በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ቀኖቹን አሳልፎ ዓመታትን ሁሉ በቸርነቱ አሳልፎ እንደዚህ ለመገናኘት ስላበቃን እግዚአብሔርን በእውነት እናመሰግነዋለን። ሁሉ የእርሱ ስለሆነ ሌሊትን ቀን የሚያደርግ ቀንንም ሌሊት የሚያደርግ እርሱ ስለሆነ ሕልምን እውን የሚያደርግ እውኑንም ደግሞ ሕልም የሚያደርግ እሱ ስለሆነ በአንድ ሰዓት ውስጥ አንዱን በልደት ሲያመጣ አንዱን በሞት የሚሰበስብ እሱ ስለሆነ በሰማይም ያለው በምድርም ያለው እርሱ ስለሆነ ይሄ ጊዜ የእሱ በረከት የእሱ ስጦታ እንጂ የችሎታችን የቀጠሮ አክባሪነታችን ውጤት ስላልሆነ ክብር ምስጋና ለታላቅነቱ ይሁን። በእውነት ለማመስገን መዛል አይደለም፣ ምስጋናችንን እሱ ለመቀበል መፍቀዱ በእውነት የሚያስደንቅ ነው። ያሳደግናት አንዲት ድመት ተነስታ አንደበት አግኝታ፣ አንዲት ድመት ተነስታ ልሳን አግኝታ፣ አንዲት ድመት ተነስታ ብቃት አግኝታ ስላለባበሳችን ብታደንቀን መቀበል እንቸገራለን። ምክንያቱም ከኛ በምታንስ በአንዲት ትንሽ መደነቅ ያን ያህል ልባችንን አይሞላልንም። እኛ ትቢያዎች ነን፣ በጣምም ደካማዎች ነን። እኛ ትቢያዎቹ፣ እኛ ደካሞቹ ስናመሰግነው መቀበሉ በራሱ በእውነት እግዚአብሔር ትልቅ ነው። ስለዚህ መጽሐፉ እግዚአብሔር ትልቅ ነው ማንንም አይንቅም ተብሏል። የዚህ ዓለም ትልቅነት የሚገለጠው ትንንሾችን በመናቅ ነው። የእግዚአብሔር ትልቅነት ግን የሚገለጠው ታናናሾቹን በማክበር ነው። ስለዚህ ለዚህ አምላክ አለማመስገን አይደለም፣ የቀዘቀዘ ምስጋና ማቅረብንም ልንጠየፍ ይገባናል። ስላደረገልን ነገር አሁንም እግዚአብሔር ይመስገን። በእግዚአብሔር ቸርነት የምንነጋገርበት የመጽሐፍ ቅዱስ ክፍል የሐዋርያው የቅዱስ ጳውሎስ መልእክት የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የተላከ ወደ ልጁ ጢሞቴዎስ የተላከ ቀዳማዊውን መልእክት አንደኛውን መልእክት በዳሰሳ ነው የምንመለከተው። ይህንን ትምህርት መማር ለምንድን ነው ያስፈለገን? ይህን ትምህርት መማር ለምንድን ነው ያስፈለገን ስንል የመጀመሪያው ወጣት የቤተ ክርስቲያን መሪዎችን ለማገዝ ነው። ወጣት የቤተ ክርስቲያን መሪዎችን ምን ለማለት ነው? ለማገዝ ነው። ጢሞቴዎስ ወጣት ነው፣ ግን የኤፌሶን ቤተ ክርስቲያን ሊቀ ጳጳስ ነው። ስለዚህ ለዚህ ለጢሞቴዎስ ይሄ መልእክት ሲላክለት መሪው መሪ ነበረው ማለት ነው። መሪው መሪ ነበረው ማለት ነው። ጢሞቴዎስ ምንም ለከፍተኛ ማዕረግ ቢደርስም ከትምህርትና ከምክር ነፃ አልነበረም። ይልቁንም በመሪነት ስፍራ ውስጥ ብዙ የህይወት ትግሎች ስላሉ፣ በመሪነት ስፍራ ውስጥ ብዙ መሰናክልና እንቅፋቶች ስላሉ በማመን የቀደሙና በተጋድሎ የበረቱ ሊመክሩ ይገባቸዋል፣ ሊያጽናኑ ይገባቸዋል።
አገልግሎትን ወደን መከራን ጠልተን አይሆንም። ምክንያቱም አገልግሎት አጀቡ ፈተና ነው። አገልግሎት አጀቡ መከራ ነው። ሁላችንም እንደምናውቀው በክርስቶስ ያላመነ ሰው በሲኦል የሚገኝ የቀጠሮ እስረኛ ነው። ስለዚህ አንድን ሰው ወደ እግዚአብሔር መንግስት መመለስ ማለት አንድን ሰው ከሲኦል ማውጣት ማለት ነው። አንድን ሰው ከሲኦል ስናወጣ ፍሙ ቀርቶ ነበልባሉ አይንካኝ ማለት ሞኝነት ነው። ስለዚህ አገልግሎት ብዙ ፈተናዎች፣ ብዙ መከራዎች ስላሉ አገልጋዮችን የሚያጽናኑ አገልጋዮች ያስፈልጋሉ። የአገልጋዮች አገልጋዮች የአገልጋዮች አገልጋዮች እስከሌሉ ድረስ አገልግሎት ዘላቂ ሊሆን አይችልም። አገልግሎት ዘላቂ ሊሆን አይችልም። ስለዚህም ጢሞቴዎስ አገልጋይ ነው፣ የሚያገለግለው ግን ነበረው። ጢሞቴዎስ መሪ ነው፣ የሚመራው ግን ነበረው። ምንም እንኳ ዛሬ ጳውሎስ የደረሰበት የአገልግሎት እርከን ላይ ቢደርስም አባትነትና ልጅነት ቢሮ ባለመሆኑ እድገት የለውም። አንድ ልጅ ሲወለድ ለእናቱ ልጅ ነው፣ ሲሞትም ለእናቱ ልጅ ነው። እንደዚሁም አንድ ደቀ መዝሙር፣ አንድ የመንፈስ ልጅ ከተወለደበት ጊዜ ጀምሮ እስከሚያልፍበት ዘመን ድረስ ልጅ ነው። ልጅነት እድገት የለውም። ቋሚ የሆነ ስጦታ ነው። ምናልባት ያገለገልናቸው በስነ መለኮት እውቀት በጣም ከፍ ሊሉ ይችላሉ። በትምህርት በጣም ሊበለጽጉ ይችላሉ። ይሄ ነገር ግድ ነው። ለምንድን ነው ስንል እነሱ የሚጀምሩት ከኛ የመጨረሻ እውቀት ላይ ነው። እኛ የመጨረሻ የምንለው እውቀታችን ለነሱ መጀመሪያቸው ነው። ስለዚህ ከኛ የተሻለ ቢያውቁ ሕጉ ነው እንጂ ልዩ ተሰጥኦ ስላላቸው አይደለም። ሕጉ ነው እንጂ ልዩ ብቃት ስላላቸው አይደለም። ነገር ግን እስኪሞቱ ድረስ አሁንም ምንድን ናቸው? ልጆች ናቸው። ልጆች ናቸው። ዛሬ ልጅነት እንደ ቢሮ እድገት እያሳየን ያለው ምን ማለቴ ነው? በዘበኝነት የገባው ትንሽ ሲማር ወደ ተላላኪነት፣ አሁንም ትንሽ ሲማር ደግሞ ወደ ጸሐፊነት፣ ትንሽ ሲማር ወደ አለቃነት ይሄዳል። ነገር ግን ልጅነት እድገት የለውም። ለምን ስንል ልጅነት የባህሪ ተካፍሎ እንጂ ልጅነት ቢሮ አይደለም። ስለዚህ ጳውሎስ ጢሞቴዎስን ዛሬም ምን ይለዋል? ልጄ ነው የሚለው። ዛሬም ልጄ ነው የሚለው። ዛሬ ያሉ የቤተ ክርስቲያን አባቶች ያሳደጓቸውን እስከ መጨረሻው ልጄ ለማለት አቅም አላቸው ወይ? ልጄ ቢሉስ አባቴ የሚል ምላሽ ያገኛሉ ወይ? ያገኛሉ ወይ? ስለዚህ ይህንን ነገር በጣም አድርገን ልናስብበት ይገባል። ልናስብበት ይገባል። ለምንድን ነው ስንል በአባትና በልጅ መካከል፣ በመምህርና በደቀ መዝሙር መካከል ያለው ተፈጥሯዊ ግንኙነት አደጋ እስከገጠመው ድረስ አገልግሎት ከመንፈስ ቅዱስ አሰራር ወደ system ነው የሚሄደው። ወደ system ነው የሚሄደው። ለዚህ ነው አንዳንዱን አገልግሎት ስናየው የህቡዕ ተቋማት የነበሩ፣ በሀገራችን በፖለቲካ ይንቀሳቀሱ የነበሩ ልምዳቸውን ይዘው መጥተው በቀጥታ በዛ የተደራጀው በመንፈስ ቅዱስ የሚመራው በዚያ በከሸፈ ያውም የፖለቲካ መዋቅር፣ በከሸፈ የፖለቲካ አካሄድ አሁን እዚህ ጋር ይዘረጋለታል። ስለዚህ ጉዞ ሁሉ የመጠባበቅና የመፈራራት ይሆናል። አንዳንዱ ደግሞ በተለያዩ ተቋማት ውስጥ ደግሞ በሰራበትና ውጤታማ በሆነበት አደረጃጀት ቤተ ክርስቲያንን ሊይዛት ይፈልጋል። ቤተ ክርስቲያን በምድር የምትኖር የሰማይ መንግስት ናት።
መዋቅርን ለዓለም ትሰጣለች እንጂ ከዓለም አትቀበልም። ለምንድን ነው ስንል በቤተ ክርስቲያን ውስጥ ያለው የመጨረሻው ብይን እኛና መንፈስ ቅዱስ ወስነናል የሚል ነው። ወስነናል የሚል ነው። ስለዚህ በመምህራንና በደቀ መዛሙርት መካከል ያለው ግንኙነት አደጋ ላይ እየወደቀ ነው ያለው። አደጋ ላይ እየወደቀ ነው ያለው። በተለያዩ የነገረ መለኮት ትምህርት ቤቶች ተማሪዎች ይገባሉ። የሚገቡት ዛሬ መምህሩን የሚያናድድ ጥያቄ ይዘው ነው የሚገቡት። ማንም ወደ ቤቱ ሲሄድ፣ ማንም አባቱን ሲያገኝ የሚያናድድ ጥያቄ ይዞ አይሄድም። የፍቅር ግንኙነቱ አደጋ ላይ እየወደቀ ነው ያለው። ስለዚህ ልጅነት አያረጅም፣ አባትነት አያረጅም። ወደዚህ ተፈጥሯዊ መንገድ መመለስ አለብን። ወደዚህ ህይወት ወዳለው መንገድ መመለስ አለብን። የጢሞቴዎስን መልእክት ስናጠና ይህንን ነው የምንረዳው። ሁለተኛ ይህንን ትምህርት መማር ያስፈለገን ለምንድን ነው? ለምንድን ነው? ምዕመናን ለጸጋ የበላይነት እንዲገዙ ለመምከር ነው። ምዕመናን ለጸጋ የበላይነት እንዲገዙ ለመምከር ነው። በእውነት ምዕመናን ለቤተ ክርስቲያን አስፈላጊ ናቸው። አገልጋዮችም ለቤተ ክርስቲያን አስፈላጊ ናቸው። ቤተ ክርስቲያን የምትኖረው ምዕመናን ገንዘብ ስለሰጡ አይደለም። የቤተ ክርስቲያን የህልውና ምስጢር በክርስቶስ ደም መመስረቷ ነው። ዛሬ ሞገደኛ የሆኑ ተዘዋዋሪ ሰዎች፣ ትክል ያልሆኑ ተዘዋዋሪ ሰዎች የአገልግሎት መድረኮችን እንደ መዝናኛና ዛሬን እንደ ማሳለፊያ የሚጠቀሙ ሰዎች ዛሬን በጥብጠው እነሱ አይኖሩም፣ ነገር ግን ከሚኖረው ጋር አጣልተዋቸው ይሄዳሉ። አገልጋዮች የሚኖሩት እናንተ በምትሰጡት ሳንቲም ነው። ስለዚህ ስታቆሙ ይቆማሉ ይላሉ። አይቆምም፣ አይቆምም። የምትሰጡት ለመባረክ እንጂ በእናንተ ገንዘብ አገልግሎት ስለሚቀጥል አይደለም። ይሄ ስሜት ከተሰማችሁ አትስጡ። እግዚአብሔር መንግስት በመሆኑ መንግስት ለስራው በጀት አለው። እግዚአብሔር ራሱን ያስከብራል። እንደ እግዚአብሔር ክቡር አምላክ የለም። ለእናንተ ግን ይቀርባቸዋል። ስለዚህ ምዕመናን በጸጋ የበላይነት ማመን አለባቸው። የተለያየ የኑሮ ልምድ፣ የተለያየ የሀብት ደረጃ፣ የተለያየ የእውቀት እርከን ሊኖራቸው ይችላል። ማንም ወደ መንግስተ ሰማያት ግን በዶክተርነት አይገባም። ማንም ወደ መንግስተ ሰማያት በኢንጂነርነት አይገባም። ማንም ወደ መንግስተ ሰማያት በሚሊዮነርነት አይገባም። ወደ መንግስተ ሰማያት በአገልጋይነትም አይገባም። በአማኝነት ነው የሚገባው። ሰው ጳጳስ በመሆኑ፣ ቄስ በመሆኑ፣ ዲያቆን በመሆኑም ወደ መንግስተ ሰማያት አይገባም። ወደ መንግስተ ሰማያት የሚገባው በምእመንነት ነው። ስለዚህ የምእመናን ሙያቸው አስፈላጊ ነው። ስጦታቸው አስፈላጊ ነው። ትጋታቸው አስፈላጊ ነው። ነገር ግን ቤተክርስቲያን የምትመራው በጸጋ የበላይነት ነው። በጸጋ የበላይነት ነው። ስለዚህ የጢሞቴዎስን መልእክት በዳሰሳ የምናየው ምእመናን ለጸጋ የበላይነት እንዲገዙ ለመምከር ነው። ምክንያቱ ስለምንድን ነው ስንል ቤተክርስቲያን ከአላውያን ነገስታት ሰይፍ ስታርፍ እንደገና በስድብና በነቀፋ ሰይፍ ውስጥ እያለፈች ነው ያለችው። በዚህ ዘመን ያሉ አማንያን ራሳቸውን በጦር እየወጉ የሚያቆስሉ ናቸው። ከሌላ የሚመጣ ፈተና የለም። እኛው ነን ፈተናን እየፈጠረን የምንሰቃየው። ስለዚህ ምዕመናን በፕሮግራም እየተሰቃዩ ነው ያሉት። በፈጠሩት መርሃ ግብር እየታወኩ ነው ያሉት። ለምንድን ነው ስንል አሁንም የእግዚአብሔርን ጸጋ ባለማክበር ነው። ባለማክበር ነው። ልብ አድርጉ ወገኖቼ፣ አሸንዳው እስካልተጠረገ ወራጁ አይለቀቅም። የእግዚአብሔር ጸጋ እንዲፈስ፣ የእግዚአብሔር ጸጋ ያለመከልከል እንዲለቀቅ የደፋፈኑት ነገሮች መነሳት አለባቸው። መነሳት አለባቸው። ትዕቢት ሊሆን ይችላል የደፈነው፣ ኩራት ሊሆን ይችላል የደፈነው፣ አለመከባበር ሊሆን ይችላል የደፈነው፣ መጠረግ አለበት። ሶስተኛ የቤተ ክርስቲያንን ቤተሰባዊነት ለመጠበቅ ነው። ቤተ ክርስቲያን ማለት ክርስቶስ አባወራዋ የሆነላት አንዲት ቤተሰብ ማለት ነው። ቤተ ክርስቲያን ማለት ክርስቶስ አባወራዋ የሆነላት አንዲት ቤተሰብ ማለት ነው። በቤተሰብ ውስጥ የተማረና ያልተማረ አለ። በቤተሰብ ውስጥ ስራ የሚሰራና ስራ የማይሰራ አለ። በቤተሰብ ውስጥ የተወለደ ሕፃንና ወደ ሞት የተቃረበ ሽማግሌ አለ። በቤተሰብ ውስጥ ወንድና ሴት አለ። በቤተሰብ ውስጥ ባሪያና ሎሌ አለ። ቤተ ክርስቲያን ቤተሰብ በመሆኗ እነዚህን ሁሉ ታካትታለች። እነዚህ ሁሉ ልዩነቶች በአንድ ቤተሰብ ውስጥ ታርቀው በሰላም የሚኖሩት በምን ምክንያት ነው? ምስጢሩ ደጅ ሳይወጣ በምን ምክንያት ነው የሚኖሩት? በፍቅር ምክንያት ነው። ስለዚህ ቤተ ክርስቲያን በውስጧ መቀባበል፣ መከባበር እንዲኖር፣ ቤተ ክርስቲያን ውስጥ ልብሷ ወደ ዓለም እንዳይገለጥ ምንድን ነው የሚጠቅማት ስንል ፍቅር ነው። ፍቅር ነው። ስለዚህ የቤተ ክርስቲያንን ቤተሰባዊነት ለመጠበቅ ይህን ትምህርት መማር አስፈልጎናል። መንፈሳዊ ግንኙነታችንን የስጋ ዝምድናን ያህል እንኳ ክብር አልሰጠነውም። የአመፀኛ ከሚባለው የስጋ ወንድማችን ጋር ዓመታት አልፎም ዛሬም እንገናኛለን። ከመንፈሳዊ ወንድማችን ጋር ግን በአንድ ቃል ያውም ደግሞ ለበጎ ተነግሮ ለክፉ በተተረጎመ ቃል ከተለያየን አንገናኝም። የክርስቶስን አባትነት የክርስቶስን ራስነት አለማክበራችን የሚታወቀው እኛ ባለመያያዛችን ነው። እሱ ራስ ከሆነ ያበርን ብልቶች መሆን አለብን። እሱ አባወራ ከሆነ የተሰባሰብን፣ የተጋጠምን፣ የተዋደድን ወንድማማቾች መሆን አለብን። በእውነት ወንድሜ እንደዚህ ነው ብሎ የስጋ ወንድሙን አሳልፎ የሚሰጥ ሰው እኔ ብዙ አልሰማሁኝም። መንፈሳዊ ወንድሙን አሳልፎ የሚሰጥ ሰው ግን ብዙ ሰው አለ። የስጋ አባቱን አሳልፎ የሚሰጥ እኔ ሰምቼ አላውቅም። በሀገራችን ጨዋ አባት በጣም በጥቂት ነው የሚገኘው። ሁሉም ግን ባለጌ አባቱን አክሞ ነው የያዘው። ማንም ሰው አባቴ ትንሽ ነው አይልም። መንፈሳዊ አባቱን የእግዚአብሔርን መንገድ ያሳየውን ግን ሲያብጠለጥል ነው የሚታየው፣ ሲያዋርድ ነው የሚታየው። ምንድነው ችግሩ ስንል ቤተክርስቲያን ቤተሰብ መሆኗን አለማወቃችን ነው። አለማወቃችን ነው። ጥሩ ቤተሰብነቱን አንቀበል፣ እሺ መስሪያ ቤት እናድርገው። በመስሪያ ቤትም አይታይም እኛ ጋር የሚታየው ወገኖቼ። እድር እናድርገው። በእድር ቦታም በፍጹም እናቶቻችን የእድሩ ሊቀመንበር ሲመጡ እንዴት እንደሚንቀጠቀጡ ታውቃላችሁ። ስምሽ ማን ነው ሲሏቸው አንድ እናት እንደውም እናንተ ስሜ ማን ነበር አሉ። የእድሩ ሊቀመንበር እስከዚህ ነው የሚፈሩት፣ እስከዚህ ድረስ ነው የሚከባበሩት። ቤተ ክርስቲያን ቤተሰብ ናት ወገኖቼ፣ ቤተሰብ ናት። ይህንን ለማስታወስ ነው ይህን መማር ያስፈለገን። ጥሩ፣ አንደኛ ጢሞቴዎስና ትምህርቱን ነው የምናየው። የጳውሎስ መልእክታት፣ የሐዋርያው የቅዱስ ጳውሎስ መልእክታት ሁለት ክፍል ልንሰጣቸው እንችላለን። የመጀመሪያ ለግለሰቦች የተጻፉ መልእክታት ናቸው። የመጀመሪያ ለግለሰቦች የተጻፉ ምንድናቸው? መልእክታት ናቸው። ሁለተኛ ደግሞ ለማህበረ ምዕመናን ወይም ደግሞ ለቤተ ክርስቲያን የተጻፉ መልእክታት ናቸው። ስለዚህ የጳውሎስ መልእክታት ሁለት ክፍል አላቸው ማለት ነው፣ ለግለሰብና ለቤተ ክርስቲያን። ዓላማቸው ቢያንስ አራት ነው። የመጀመሪያ ለተግሳጽ ነው። ለተግሳጽ ነው። ለምሳሌ አንደኛ ቆሮንቶስን ብንመለከት ለተግሳጽ የተጻፈ መልእክት ነው። በእያንዳንዱ ምዕራፍ ላይ የቆሮንቶስ ምዕመናን መንፈሳዊ ውድቀት ውስጥ ይገኛሉ። በእያንዳንዱ ምዕራፍ ላይ እንደውም ወደ መጨረሻ ስንመጣ ደግሞ ሃይማኖትን ወደሚነኩ ጉዳዮች ሁሉ ሲያልፉ እናያለን። ኑሯቸው የታረመ አይደለም። አንድ ሁለተኛ ምስጢራትን በክብራቸው እየፈጸሙ አይደለም። ሶስተኛ ጸጋን እያድፋፉ ነው ያሉት። አራተኛ ስለ ትንሣኤ ሙታንም የጠራ አመለካከት የላቸውም። እነዚህን ምዕመናን ግን በቆሮንቶስ ላሉ ቅዱሳን በማለት ነው መልእክቱን የሚጀምረው። ለምን? የቅድስናቸው ምንጭ የተሰቀለው ጌታ ክርስቶስ ስለሆነ ነው። ስለዚህ ለተግሳጽ መልእክቱ ተጽፏል። አሁንም የሐዋርያው ጳውሎስ መልእክታት ዓላማቸው ሁለተኛው ለማጽናናት ነው። ሁለተኛ ቆሮንቶስን ስንመለከት ለማጽናናት የተጻፈ ነው። አንደኛ ቆሮንቶስ ርዕስ እንስጠው ከተባለ እግዚአብሔር ይመክራል ነው የምንለው። ሁለተኛ ቆሮንቶስን ርዕስ እንስጠው ብንል ደግሞ እግዚአብሔር ያጽናናል ነው። በአንደኛ ቆሮንቶስ ተግሳጹ ስለተመለሱ እንደገና ለማጽናናት ለማባበል ደግሞ ሁለተኛ ቆሮንቶስን ይጽፍላቸዋል። አባት አንድ ልጁን ከገሰጸ በኋላ ያ ልጅ ሲጸጸት መልሶ እንደሚያባብለው መልሶ እንደሚክሰው ልክ እንደዚሁ ሁለተኛ ቆሮንቶስ ለተመለሱ ምዕመናን ለማጽናናት ተጽፏል። ሶስተኛ ዓላማ የጳውሎስ መልእክታት ለማጽናት ነው። ለምሳሌ የገላትያን መልእክት ብንመለከት፣ እንደገና የዕብራውያን መልእክት ብንመለከት ወደ ኋላ እየተመለሱ ላሉት ከወንጌል ኦሪትን ከክርስቶስ ሙሴን እየመረጡ ላሉ ምዕመናን ጽኑ፣ ባላችሁበት ቁሙ የሚል የማጽናት መልእክት ነው። አራተኛ የጳውሎስ መልእክታት ዓላማ ለማበርታት ነው። ለማበርታት ነው። ያላቸውን መልካም ነገር እንዲጠብቁ ለማበርታት ነው። እግዚአብሔር የጎደለውን ብቻ ለሚናገረው ያለውንም ይነግረናል፣ እንድናጸናው ይነግረናል። ያለውንም ማወቅ በጣም ብዙ ሰው ነው። እንደውም የጎደለንን ብዙዎች ስለሚነግሩን ያለንን ማወቅ እንቸገራለን። እግዚአብሔር ይገስጻል። እግዚአብሔር ግን የሚገስጸን መጀመሪያ ያለንን በማረም ነው፣ ወይም ላለን ነገር ዋጋ በመስጠት ነው። ሁለተኛ የጎደለንን በመንገር ነው። ሶስተኛ መፍትሄ በማሳየት ነው። አራተኛ ሽልማቱን በማብሰር ነው። ስለዚህ የጢሞቴዎስ መልእክት ከአራቱ የጳውሎስ የጽሑፍ ዓላማዎች አራተኛውን ይመለከታል ማለት ነው። ለማበርታት የተጻፈ ነው። ክርስቲያን ይልቁንም አገልጋይ ግፋ በል መባል አለበት። በርታ መባል አለበት። ጽና መባል አለበት። ወታደር ከፊት ሲዋጋ ከኋላ ግፋ በል የሚል ዘፋኝ አለ፣ የሚፎክር አለ፣ ቀረርቶ የሚያሰማ አለ፣ ጀግንነትን የሚያነሳሳ ግጥም የሚልክ አለ ከኋላ። ለሚዋጋው አገልጋይ በርታ ማለት ያስፈልጋል። በርታ ማለት ያስፈልጋል። ወገኖቼ በምድር ላይ የእግዚአብሔር አገልጋዮች መኖራቸው እግዚአብሔር አሁንም በትውልዱ ላይ ላለው ተስፋ ማብሰሪያ ነው። ከባቢሎን ምርኮ እስከ ክርስቶስ መምጣት ድረስ ያለው 400 ዓመታት የጨለማ ዘመን የተባለው ነቢያትና መጻሕፍት ያልነበሩበት ዘመን ስለነበረ ነው። ነቢያት አልተነሱም፣ መጻሕፍት አልተጻፉም። የጨለማ ዘመን ነው የሚባሉት። ስለዚህ ነቢያት የሌሉበት ዘመን፣ አገልጋዮች የሌሉበት ዘመን የጨለማ ዘመን ከሆነ አገልጋዮች ያሉበት ዘመን ደግሞ የብርሃን ዘመን ነው።
ለምንድን ነው አገልጋዮችን እንደ በረከቶቻችን መቀበል ያቃተን? ለምንድን ነው ወገኖቼ? ዛሬ በሰለጠነው ዓለም ላይ ብትሄዱ ለአንድ ሰዓት የስነ ልቡና ምክር 300 እና $400 ይከፈላል። ያውም ደግሞ ችግሩን ከሰማው በኋላ አንተው ተወጣው ብሎ ለሚልከው፣ በነፃ ለሚሰማን፣ ያውም ኃጢአታችንን ያውም ድካማችንን ለሚጸልይልን፣ የእግዚአብሔርን መንገድ ለሚያሳየን አገልጋይ ለምንድን ነው እንደ በረከታችን የማንቀበለው? ለምንድን ነው ወገኖቼ? አዎ ጸጋ የሚቆይበት እድል የሚቆይበት ባከበርነው መጠን ነው። ባከበርነው መጠን ነው። አገልጋዮች የእግዚአብሔር መንግስት ለመውረስ እምነታቸው በቂ ነው። አገልግሎታቸው ግን ለሕዝቡ ነው። መኖራቸው ለሕዝቡ ነው። መሄዳቸው ግን ለራሳቸው ጥቅም ነው። እግዚአብሔር መሪዎችን ያከብራል። ለዚህ ነው በጳውሎስ ልብ ጢሞቴዎስ እንዲመከር ይህንን መልእክት እግዚአብሔር የላከው። ታስታውሱ ከሆነ የእስራኤል ሕዝብ በእግዚአብሔር ላይ አመጹ፣ ለጣዖት ሰገዱ። እግዚአብሔር ለሙሴ ያለው ምንድነው? ሕዝብህ ነው ያለው። አባት በልጁ በጣም ሲበሳጭ ይሄ ልጅሽ እንደሚለው እግዚአብሔር ለሙሴ ሕዝብህ አስቸገረኝ ነው ያለው። ስለ እስራኤል በደል እግዚአብሔር ከማን ጋር ነው ያወራው? ከሙሴ ጋር ነው ያወራው። እግዚአብሔር ተዋረድን ያከብራል። ተዋረድን ያከብራል። የዮሐንስ ራእይ ምዕራፍ 2 እስከ 3 ድረስ ስታነቡም ለቤተ ክርስቲያኒቱ መልአክ ነው መልእክቱ የተላለፈው። ተግሳጹ ምስጋናው። የቤተ ክርስቲያን መልአክ ማለት የቤተ ክርስቲያኒቱ መሪ ማለት ነው። ቄሱ ሊሆን ይችላል፣ አገልጋዩ ጳጳሱ ሊሆን ይችላል። እግዚአብሔር አሁንም ሕዝቡን ያናገረው በማን በኩል ነው? በመሪው በኩል ነው። እግዚአብሔር ተዋረድን ያከብራል። እንኳን በመንፈሳዊ ዓለም ያለው ተዋረድ ይቅርና በስጋ ዓለም ያለው ሹመት እንኳ በእግዚአብሔር ፊት ዋጋ አለው፣ ዋጋ አለው። ነፍስ ሁሉ በበላይ ላሉት ባለስልጣናት ትገዛ ነው የሚለው። ስልጣን ከእግዚአብሔር ካልተሰጠ በቀር ማንም ሊቀበል አይችልም፣ አይችልም። መቼም ከመጽሐፍ ቅዱስ የቱ ይውጣላችሁ ይባል መጀመሪያ ሰው የሚለው ይህንን ነው። ግን ተዋረድ ሁልጊዜም ከማን ነው? ከእግዚአብሔር ነው፣ ከእግዚአብሔር ነው። የዚች ዓለም እድሜ የሚሰነብተውም ተዋረድ ሲኖር ነው። ከጳውሎስ የመጨረሻና የእስር ቤት መልእክታት አንዱ የጢሞቴዎስ መልእክት ነው። ከጳውሎስ የመጨረሻና የእስር ቤት መልእክታት ውስጥ አንዱ የጢሞቴዎስ መልእክት ነው። ጳውሎስ በእድሜው መጨረሻ ላይ ከጻፋቸው መጻሕፍት ከጻፋቸው መልእክታት አንዱ የጢሞቴዎስ መልእክት ነው። ወገኖቼ እኛ በእድሜያችን መጨረሻ ላይ ሆነን ለሚተኩት አገልጋዮች እንደዚህ የማቆየት ብቃት አለን ወይ? ጳውሎስ ከሞቱ በላይ የሚቆየው አገልጋይ ጉዳይ አሳስቦታል። ይሄ ብቻ አይደለም። ጳውሎስ በእስራቱ ከጻፋቸው መልእክታትም አንዱ ነው። ማንም እስረኛ መጽናናት ነው የሚፈልገው። ጳውሎስ ግን የሚያጽናና እስረኛ ነው። በስጋ ታስሮ ብዙዎችን በነፍስ ይፈታል። ለአገልጋይ ቤተ መንግስት መኖርም እስር ቤት መኖርም ሁኔታ ነው። አገልግሎት ባለንበት ስፍራ የሚቀጥል እንጂ በአትሮኖንስ ላይ የሚቀጥል አይደለም። አትሮኖንሱ ሁልጊዜ አይገኝም ወገኖቼ። የክብር አደባባይ ሁልጊዜ አይገኝም። ባለንበት ቦታ አገልጋዮች ነን። ለዚህ ነው ጌታ በወንጌሉ ያስተማረው አንዳንዱን ሲሄድ ነው ያስተማረው። አንዳንዱን መስክ ላይ ነው፣ አንዳንዱን ጀልባ ላይ ነው፣ አንዳንዱን መንደር ውስጥ ነው፣ አንዳንዱን ግለሰብ ቤቶች ውስጥ ነው፣ አንዳንዱን ማዕድ ላይ ነው። ያለንበት ስፍራ የአገልግሎት መድረካችን ነው። ያንን ባያስብ ኖሮ እስረኛው ጳውሎስ አሁን የሚታሰበው ለኔ ነው ብሎ ይህን መልእክት አይጽፍም ነበር።
ያውም ቀላል እስረኛ እንዳይመስላችሁ፣ የሞት ፍርደኛ ነው። የሞት ፍርደኛ ነው። የጢሞቴዎስ መልእክት የተጻፈበት ዘመን ከ62 እስከ 64 ዓመተ ምህረት ባለው ገደማ ነው። በ64 ዓመተ ምህረት ይሄ መልእክት ተጽፏል ብለን ብናምን ከ3 ዓመት በኋላ ጳውሎስ በሰይፍ ይገደላል። የሞት አዋጅ የማያደበዝዘው እውነት አለ። የሞት ፍርድ የማያደበዝዘው እውነት አለ። የወንጌል እውነት። የተጻፈበት ዓላማ ምንድን ነው? አንደኛ ጢሞቴዎስ የተጻፈበት ዓላማ ጢሞቴዎስን ብቁ መሪ ለማድረግ ነው። ጢሞቴዎስ ይሄ መልእክት በሚጻፍበት ጊዜ የት ነበረ? የየትኛዋ ቤተክርስቲያን መሪ ነበረ ስንል የኤፌሶን ቤተክርስቲያን መሪ ነበረ። ስለዚህ የኤፌሶን ቤተክርስቲያን ዕውቅ ቤተክርስቲያን ነች። ለጢሞቴዎስ የተላከው ሁለቱ መልእክታት አሁንም በተዘዋዋሪ መንገድ ይደርሳታል። ስለዚህ አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስም ቢሆን ለኤፌሶን ቤተክርስቲያን እንደተጻፈ ልንቆጥር እንችላለን። ለምን? ለመሪዋ ስለተጻፈ። እንደገና ደግሞ አሁንም የኤፌሶን መልእክት ደግሞ አለ። ይሄ ብቻ አይደለም። ራእይ ዮሐንስን ስንገልጥ በምዕራፍ 2 ላይ መጀመሪያ የምትመከረው የምትገሰጸው ቤተክርስቲያን የኤፌሶን ቤተክርስቲያን ነች። የኤፌሶን ቤተክርስቲያን ጳውሎስ መሰረታት፣ ጢሞቴዎስ አገለገላት፣ ዮሐንስ ወንጌላዊ በእድሜው መጨረሻ ደግሞ እንደገና አገለገላት። ታላላቅ አገልጋዮች ያገለገሏት ቤተክርስቲያን ነች። ዛሬ ግን የኤፌሶን ቤተክርስቲያን ብቻ ሳትሆን ከተማይቱ ባሸዋ ተከድናለች። ምን ይሆን? ምናልባት በራእይ ዮሐንስ ላይ እንደምናገኘው የቀደመ ፍቅሯን ስለተወች ነው። የቀደመ ፍቅር ማለት ምን ማለት ነው? ከወዳጃችን ጋር ስንገናኝ እንደነበረው ፍቅር፣ ስንገናኝ እንደነበረው ክብር ያለው እሱ እስከ መጨረሻው መቀጠል አለበት። ዛሬ የምንታወቀው ለምን ይመስላችኋል? የመጀመሪያው እስከ መጨረሻው መቆየት ስላልቻለ ነው። በአንቱ ይጀመርና በአንቺ ያልቃል። በፍቅር ይጀመርና በመነካከስ ያበቃል። የመጀመሪያው መጨረሻ ላይ ይፈለጋል። አውሮፕላን ስትሳፈሩ መጀመሪያ ያሳያችሁት መታወቂያ መጨረሻ ላይ የምታሳዩትም እሱን ነው፣ እሱን ነው። የመጀመሪያዋ ፍቅር መጨረሻ ላይ ትፈለጋለች። ጥሩ። በአንደኛ ጢሞቴዎስ ውስጥ ያሉ ወይም የተጠቀሱ የስህተት ትምህርቶች ምንድን ናቸው? ወገኖቼ ጌታ እንደተናገረው መልካም ዘር ሲዘራ የዘሪው ጠላቱ የዘሪው ጠላት ደግሞ ምን ይዘራል? እንክርዳድ ይዘራል። ስለዚህ የስህተት ትምህርትን የሚዘራው የዘሪው የክርስቶስ ጠላት የሆነው ማን ነው? ሰይጣን ነው። ልብ አድርጉ። እንክርዳድ እንክብካቤ አይፈልግም። እንክርዳድ ብቻውንም አይኖርም። መልካሙን ዘር ተጠግቶ ከመልካሙ ዘር ምግብ እየተካፈለ ነው የሚኖረው። የስህተት ትምህርቶችም የእግዚአብሔርን ቃል ነው የሚጠጉት። የእግዚአብሔርን ቃል ሲጠጉ ግን ከመሰረታዊ ሐሳባቸው በመነሳት አይደለም የሚተረጉሙት፣ ከራሳቸው ፍላጎት በመነሳት ነው የሚተረጉሙት። ለዚህ ነው የእግዚአብሔርን ቃል ለመረዳት የእግዚአብሔርን ሐሳብ ማወቅ ያስፈልጋል። ከሰው ጋር ባለን ግንኙነት በቋንቋ ልንግባባ አንችልም። የልቡ ሐሳብ ከገባን ቋንቋው ቢሰባበርም ይገባናል። የቋንቋ ጥራት መግባባትን አያመጣም። ብዙዎች ተሰባስበው ተጣልተው የሚለያዩት ለምንድን ነው? ሳይግባቡ የሚለያዩት በቋንቋ ችግር ነው አይደለም፣ በሐሳብ አለመግባባት ነው። የእግዚአብሔርንም ቃል የምንረዳው የእግዚአብሔርን ልብ በማወቅ ነው።
የእግዚአብሔርን ልብ በማወቅ ነው። የስህተት ትምህርቶች የራሳቸው መጽሐፍ ቅዱስ የላቸውም። የእኛኑ መጽሐፍ ቅዱስ ነው የሚጠቀሙት። ስለዚህ ከወንጌል አገልግሎቶች አንዱ የስህተት ትምህርትን መከላከል ነው። በጢሞቴዎስ መልእክት ውስጥ የስህተት ትምህርትን ሲከላከል እናያለን። ጥሩ። የመጀመሪያው የስህተት ትምህርት ምንድን ነው? ልዩ ትምህርት የሚለው ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 እስከ 4 እንደዚህ ይላል። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም ይላል። ልዩ ትምህርት፣ ተረት። ተረት ሲባል ሁል ጊዜ እንንቀዋለን አይደለም? ተረት ሲባል በጣም ነው የምንንቀው። በዓለም ላይ ከባዱ ከባዱ የማስተማር ዘዴ፣ በዓለም ላይ ከባዱ የፈጠራ ችሎታ ተረት ነው። ምክንያቱም አንድ ፕሮፌሰር አንድ ተረትን ሲቀምር የሚያደምጠው ሕፃን ልጅ ባለበት ደረጃ ዝቅ ብሎ ነው። ያንን ልጅ ሆኖ ነው። ተረት ሰሚው ባለበት ደረጃ የሚነገር በመሆኑ በጣም ብርቱ ነው። ተራ አይምሮ የሚፈጥረው አይደለም። ልዩ ብቃት የሚፈልግ ነገር ነው። በመንፈሳዊ አገልግሎት ውስጥ ካሉ ልዩ ትምህርቶች አንዱ እንደዚህ ያለ ተረት ነው። ሰዎች የሚፈልጉትን ነገር የሚያቀርብ፣ ሰዎች የሚፈልጉትን ነገር ሲያቀርብ እግዚአብሔር የሚፈልገውን የሚያቀርበው ይጠላል። እውነተኛ አገልጋይ እግዚአብሔር የሚፈልገውን ነው የሚያቀርበው። የሐሰት አስተማሪ ደግሞ የሰዎችን ልብ ወለል የሚያደርገውን ነገር ነው የሚያቀርቡት። ስለዚህ የሰዎችን ስሜት፣ ፍላጎት እያዩ ማገልገል ወደ ስህተት ትምህርት ያመራል። ክስተቶች ከሌሉ ስብከቶች የሌሏቸው ሰዎች ሊኖሩ ይችላሉ። አንድ ክስተት ያስፈልጋቸዋል። አንድ ክስተት ሲፈጠር ሰባኪ ይሆናሉ፣ አስተማሪ ይሆናሉ። ያንን ነገር ያራግቡታል። ያ ነገር ደግሞ ደግ ነገር አይደለም፣ ክፉ ነገር ነው። ስለዚህም ክፉውን ከእግዚአብሔር አቅም በላይ ባለ አቅም ያደርጉታል። እንደዚህ ያሉ ልዩ ትምህርቶች ምንን ይፈጥራሉ ስንል ክርክሮችን ይፈጥራሉ፣ አለመግባባትን ይፈጥራሉ። መፍትሄው ምንድን ነው? ቁጥር 5 ላይ የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። እነኚህ ሰዎች ለፍቅር ዋጋ የሚሰጡ አይደሉም። ለፍቅር ዋጋ የሚሰጡ አገልጋዮች ግን ሁል ጊዜም ወቅታዊውን ትተው ዘላለማዊውን መናገር አለባቸው። የዚህ ሀገር ያሉ ዘፋኞች እንዲህ በሚባል መንፈስ ነው የሚዘፍኑት። እዚህ ሀገር ያሉት አክተሮች እንደዚህ ብዙ ጊዜ ሰማለሁ። የሀገራችንስ በመንፈስ ቅዱስ ነው የሚዘፍኑት? ወገኖቼ በእንግሊዝኛና በአማርኛ መሆኑ እንጂ እኮ ሰይጣን ሰይጣን ነው። ወቅታዊን ከዘላለማዊ አስበልጦ ማውራት ይሄ ለስህተት ትምህርት ይዳርጋል። እውነት ነው የምላችሁ ወገኖቼ፣ ዛሬ እግዚአብሔርን ከሚፈራ ትውልድ ሰይጣንን የሚፈራ ትውልድ በቤተ ክርስቲያን እያፈራን ያለ ነው። አጋንንትን ይህንን ያህል ካከበርን የጸኑትን መላእክት ምን ነው ብናከብራቸው? መላእክትን ለማክበር የሚፈተነው ትውልድ አጋንንትን ሲያከብር ነው የምናየው። የስህተት ትምህርት አንዱ መነሻው ዘመን ያነሳውን ማራገብ ነው። ስለዚህ የጢሞቴዎስ መልእክት ይህንን የስህተት ትምህርት ይነቅሳል።
ሁለተኛው የስህተት ትምህርት ምንድን ነው ስንል ወይም በጢሞቴዎስ መልእክት የተጠቀሰው ሁለተኛው ስህተት ምንድን ነው ስንል በጎ ሕሊናና እምነትን መጣል ነው። እምነትን በጣም የሚዋጋው ምን ይመስላችኋል? ፍርሃት ነው። ፍርሃት የእምነት ተዋጊ ነው። የስህተት ትምህርት አንዱ ባህሪው ምንድን ነው ስንል ከፈሪሃ እግዚአብሔር ያወጣንና በከንቱ ፍርሃት ውስጥ ይከተናል። ስለዚህ ሰውየው የፍርሃት ተገዢ ሲሆን እምነቱን ያጣል። ፍቅርን ሲጥል ደግሞ በጎ ሕሊና ያጣል። የሰዎችን ንግግር ሁሉ በክፉ ነው የሚተረጉመው። የሚሰማውን የሚያውን ሁሉ በክፉ ነው የሚተረጉመው። ፍቅር ማጣት በጎ ሕሊናን ያሳጣል። እምነት ማጣት እንደዚሁ ፍርሃትን ያመጣል። ይህንንም በአንደኛ ጢሞቴዎስ በምዕራፍ 1 ቁጥር 18 እስከ 20 ላይ የምናገኘው ነው። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ይለዋል። ስለዚህ እንደ ጳውሎስ አገላለጥ አገልግሎት ማለት የጦርነት ሜዳ ነው። አገልጋይ ማለት ደግሞ ወታደር ማለት ነው። ምን ያለበት? አደራ ያለበት ወታደር ማለት ነው። እምነትና በጎ ሕሊና ይኑርህ። አንዱ የውጊያው ተጽዕኖ እምነትንና በጎ ሕሊናን የሚያስጥል ነው። ስለዚህም እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና። ልብ አድርጉ። አንዳንድ ሰዎች የጠፉበትን ነገር ስታዩት በመንፈሳዊ እውቀት ብቻ አይደለም፣ በሕሊና እንኳን መገንዘብ የሚገባቸውን ነገር መገንዘብ ባለመቻላቸው ነው። አንዳንድ ነገር መጽሐፍ ቅዱስ መግለጥ የሚያስፈልገን አይደለም። በአይምሮ፣ አይምሮም የእግዚአብሔር ስጦታ ነው። በአይምሮ እንኳን መገንዘብ የሚችሉትን ነገር መገንዘብ አቅቷቸው ጠፍተዋል ብዙ ሰዎች። ከመንፈሳዊው ደረጃ ስንወርድ ወገኖቼ ከህሊና ደረጃም አንገኝም። ከነዚህም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው ይላል። ምንድን ነው ለሰይጣን አሳልፎ መስጠት ወገኖቼ? ምንድን ነው ለሰይጣን አሳልፎ መስጠት ማለት? ከማህበረ ምዕመናን መለየት ነው። አንድ ሰው ከማህበረ ምዕመናን ከክርስቲያን አንድነት ሲለይ ብቻውን የሚሮጥ ነው። ሰው መሃል የገባውን ሌባ ወይም ሰው መሃል የገባውን ሯጭ ፖሊስ እንደማይተኩስበት፣ ብቻውን የሚሮጠው ግን ተመቶ እንደሚወድቅ፣ ብቻውን የሚሮጥ ክርስቲያን ተመቶ ይወድቃል። ምንም ቢደክማችሁ በህብረት ሁኑ፣ በበረታው ትበረታላችሁ። ምንም ብታዝኑ ከእግዚአብሔር ቤት አትቅሩ፣ በተደሰተው ትደሰታላችሁ። እንደመጣችሁት አትመለሱም። ወደ እግዚአብሔር ቤት ስትመጡ ብቻችሁን ከሮጣችሁ ግን በጠላት ኢላማ ውስጥ ትገባላችሁ፣ በቀላሉ ትወድቃላችሁ። ብቻውን የሚሮጥ ጥቂት ደቂቃ ነው የሚሮጠው፣ ከዚያ በኋላ ወድቆ ነው የሚታየው። ስለ ሰይጣን አሳልፎ መስጠት ማለት ከምዕመናን ፍቅርና ህብረት መለየት ማለት ነው። ጥሩ። አሁንም በጢሞቴዎስ መልእክት ውስጥ ካሉ የስህተት ትምህርቶች፣ የስህተት አኗኗሮች ሶስተኛው ምንድን ነው ስንል ለመሪዎች አለመጸለይ ነው። ቤተ ክርስቲያን በውስጥ የመናፍቃን ፈተና አለባት። በውጭ ደግሞ የአላውያን ነገስታት ፈተና አለባት። ስለዚህ ቤተ ክርስቲያን የውስጥ ጠላቶቿን ድል ለመንሳት ትምህርትን ማስፋፋት አለባት። የውጭ ባላጋራ የሆኑትን ነገስታትን ለማሸነፍ ደግሞ ተግታ መጸለይ አለባት፣ መጸለይ አለባት። በእውነት ለሞቱት ነገስታት ስም እየጠራን ስንጸልይ፣ ላሉት ግን ስም እየጠራን አንጸልይም። ያው ጸሎቱ ከቆመ ጀምሮ ጥሩ ጥሩ ዱላ ነው ቤተክርስቲያን እየቀመሰች ያለችው። ስለዚህ ቤተክርስቲያን በጣም መጸለይ አለባት ለመሪዎች። በአንደኛ ጢሞቴዎስ በምዕራፍ 2 ቁጥር 1 ጀምሮ እንዲህ ይላል፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። መቼም ዝርዝር ትርጓሜ ውስጥ አንገባም።
ይህንን መልእክት ጳውሎስ በሚጽፍበት ጊዜ የዓለም መሪ የነበረው ኔሮን ቄሳር ነው። በጳውሎስ ላይ የሞት ብይን የበየነና ጳውሎስን ያሰየፈ ነው። የሮም ከተማን አቃጥሎ ክርስቲያኖች ናቸው ያቃጠሉት በማለት የክርስቲያኖችን አንገት የቀነጠሰ ነው። ምን ነው የሰው ሁሉ አንገት አንድ በሆነልኝ ብሎ የተመኘ ነው ኔሮን ቄሳር። ለሱ ጸልዩ ነው እያለ ያለው። ለሱ ጸልዩ ነው እያለ ያለው። ለነገስታት የምንጸልየው ለምንድን ነው? እኛ ካልጸለይንላቸው በክፉ ተጽዕኖ ስር ይወድቃሉ። ስለዚህም በምክራቸውና በአገዛዛቸው ያስጨንቁናል። እግዚአብሔር የምሪት ብርሃንን እንዲሰጣቸው ለነገስታት ሁልጊዜ መጸለይ አለብን። ካልጸለይን ደግሞ አንድ ቃል እንኳ አውጥተን መንቀፍ አይገባንም። ድርሻውን ያልተወጣ ድርሻ ቀረብኝ ብሎ መናገር መብቱ አይደለም፣ መብቱ አይደለም። ልመና፣ ጸሎት፣ ምስጋና ነው የሚለው ስለ ሰው ሁሉ ወገኖቼ፣ ስለምናየው፣ ስለሚወጣው፣ ስለሚገባው ሕዝብ ሁሉ መለመን መማለድ ብቻ አይደለም፣ ማመስገንም አለብን። ይሄ ሁሉ ወገን ስላለን ማመስገን አለብን ወገኖች። በድፍረት ወጥተን የምንገባው ሰው በመንገዱ ስለሚተራመስ ነው። ጭር ባለ ቀን መውጣት እንፈራለን። ጭር ባለ ምሽት መሄድ እንፈራለን። ስለዚህ የማናውቀው ሰው የማናውቀው ጠባቂያችን ነው። ስለ እሱም ማመስገን አለብን። ስለ ነገስታት ማመስገን አለብን። ክፉ የሚሆኑ ደግ፣ የሚያረኩ የሚሆኑ የማያረኩ፣ በወንበሩ በአልጋው ላይ መንግስት መኖር አለበት። በሀገራችን ሻውል የሚባል ስም ታውቃላችሁ? ሺአውል ማለት ነው። ሺአውል ንጉሱ ነው። ሺ ወጥቶ የሚገባው ንጉሱ በዙፋኑ ስላለ ነው። የዚያ የሩዋንዳ መሪ በአየር ላይ በመሞቱ በአንድ ወር 1 ሚሊዮን ህዝብ ነው የታረደው። ስለዚህ ስለ ነገስታት ምን ማለት አለብን? ማመስገን አለብን። አልጋው ባዶ ስላልሆነ ማመስገን አለብን ወገኖቼ። ትንሽ ሲተራመስ፣ ትንሽ ዙፋን ሲነቃነቅ የምታውቁት የማታውቁት ሰው ይሆናል። የምታውቁት ይለወጣል፣ ሰው ይለወጣል። ቀኝ ኋላ ዙር ሲል በፍጹም ሰውን አታውቁትም፣ አታውቁትም። ስለዚህ ለመሪዎች መጸለይ በጣም ወሳኝ ነው። አለመጸለይ አንዱ ስህተት ነው። አንዱ ስህተት ነው። የቤተ ክርስቲያንን ፈተና እያፋፋመው ነው የሚመጣው። የምንጸልየው ለምንድን ነው ስንል ክርስቶስ ስለ ሁሉ ስለሞተ ለሁሉ የጸሎት ዋጋ አይደለም የነፍስ ዋጋ ተከፍሎለታል። እሱን የሚያስደስተው ስለሆነ ነው። እዚሁ ላይ ስታነቡታላችሁ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ፊት መልካምና ደስ የሚያሰኝ ነው ይላል። ስለዚህ ክርስቶስ ለሞተለት ሰው እኛ መጸለይ በጣም ትንሽ ነገር ነው። ትንሽ ነገር ነው ወገኖች። አለመጸለይ የሚያመጣውን ችግር የሐሙስ ማታውን ጴጥሮስ በማየት የምንረዳው ነው። ጴጥሮስ ለመጸለይ ደከመ፣ ሰይፍ ለመምዘዝ ግን በረታ። በሰይፍ ከመጣ ሰይፍ የሚያነሱ በምን በሰይፍ ይወድቃሉ። ምን ማለት ነው? አንተ ሰይፍ ከመዘዝክ ውጤቱ የሚበልጥ ሰይፍ ያለው ያሸንፍሃል ነው። ያለ ስሌት ማሸነፍ ከፈለክ ግን ኃያሉን መጣል ከፈለክ የሚበልጥህን መጣል ከፈለክ ጸልይ እንጂ በጦር ሂሳብ በሰይፍ ሂሳብ ከሆነ የሚበልጥ ሰይፍ ያለው ነው የሚያሸንፈው። በጸሎት ግን ኃያላን ይንበረከካሉ። ካልጸለይን ፎካሪ ነው የምንሆነው። ካልጸለይን እንደ ጴጥሮስ ነፍሰ ገዳይ ነው የምንሆነው። መቼም እንደው በጆሮ ቀንበጣ በቃለት እንጂ ያው ለአንገት ነበር የሰነዘረው። ሶስተኛው አሁንም በጢሞቴዎስ መልእክቱ የተነሱ ሶስተኛው ስህተት ምንድን ነው ስንል መሪነትን መፈለግ ነው። ይህንን በምዕራፍ 2 ቁጥር 8 እስከ 15 ላይ የምናነበው ነው። መሪነትን መፈለግ ያለ መጸለዩ አንዱ ችግር ይሄ ነው። ለቤተ ክርስቲያን መሪዎች ያለ መጸለዩ አንዱ ችግር ይሄ ነው። በቤተ ክርስቲያን መሪዎች ላይ ወይም በአገልጋዮች ላይ ብዙ ትችቶችን የሚሰነዘርበት ዓላማው መጨረሻው ምንድን ነው ስንል እኔ ቢይዘው ነው። እኔ ቢይዘው አስተካክለው ነበር ነው። እኔ ቢይዘው ምንን ይወልዳል ስንል አለመጸለይን ይወልዳል። እንዳንጸልይላቸው ያደርገናል። ስለዚህ በዚህ ክፍል ላይ ጳውሎስ ምን ይላል? እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱ እጆችን እያነሱ እንዲጸልዩ ፈቅዳለሁ ይላል። ስለዚህ በቤተ ክርስቲያን የምናያቸው ጎበዞች ትልቁ ድርሻቸው ምንድን ነው? መጸለይ ነው። መጸለይ ነው። መጸለይ ነው። ዛሬ ወጣቶች ወይም ወንዶች እየተደራጁ ያሉት ለመጸለይ አይደለም ወገኖቼ፣ ለመጸለይ አይደለም። ለመጸለይ ነው መደራጀት የሚገባን። ለመጸለይ ነው መደራጀት የሚገባን። ይሄ ብቻ አይደለም፣ ወደ ሴቶችም ሐሳብ ዝቅ ብሎ ይመጣል። ሴት በነገር ሁሉ እየተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። አሁንም አንዱ የመጸለይ እንቅፋት ምንድን ነው ስንል እኛስ በምን እናንሳለን ነው። በእግዚአብሔር ቤት ውስጥ እኔ ትንሽ ነኝ ማለት ሲገባን፣ ትሁት መሆን ሲገባን፣ እኔ በምን አንሳለሁ ስንል ክርስትናውን ጥለነዋል። ያን ሰዓት ነው የወደቀው። ክርስትናውን የጣለ ደግሞ የክርስትና መሪ መሆን አይችልም። ስለዚህ ምኞቱ ከንቱ ነው፣ ከንቱ ነው። ዛሬ በቤተ ክርስቲያን የወንዶች አብዮት፣ የሴቶች አብዮት ልናስነሳ እንችላለን። ክርስቶስ ግን በሞት ላይ አብዮት ከፍቶ ሕይወት ሰጥቶናል። ከዚህ በኋላ የምንመኛቸው ነገሮች ቃሉን ጠምዝዘን ብናገኛቸውም ካገኘነው አይበልጥም። ያገኘነው መዳናችንን ነው። ወገኖቼ ሴቶች ብቻ አይደለም እኮ፣ ሁሉ ወንድስ አስተማሪ ነው ወይ? ሁሉ ወንድስ የቤተ ክርስቲያን መሪ ነው ወይ? ለጥቂቶች ለተሰጣቸው ነው። የሚያምርብን በተሰጠን ስፍራ ስንቀመጥ ነው። ስለዚህ በዚህ ቤተክርስቲያን ውስጥ፣ በኤፌሶን ቤተክርስቲያን ውስጥ ከነበረው አንዱ ችግር መሪነትን መቀራመት ነበረ። መፍትሄው ምንድን ነው? ምዕራፍ 3 መፍትሄው ነው። ስለ ኤጲስቆጶስና ስለ ዲያቆናት ሹመት ነው የሚናገረው። ከመሃል ምን ነው ቄሶቹን ተወ ስንል ኤጲስቆጶስ የመጨረሻው እርከን ነው፣ ዲያቆን ደግሞ የመነሻው እርከን ነው። ስለ ሁለቱ የሲመት መስፈርት ነው የሚናገረው። የሲመቱ መስፈርት አንደኛ ሕይወት፣ ሁለተኛ እውቀት ነው። ከነኚህ ከሁለቱ የደኸየ ሰው ቢቀበለውም አይጠቅመውም ወገኖቼ። ላልተማረ ሰው ስልጣን መስጠት ለእብድ ሰይፍ መስጠት ነው። ጨርሰው ህዝቡን ብሎ ራሱም ይጎዳል፣ ሰውንም ይጎዳል፣ ሰውንም ይጎዳል። ስለዚህ መሪነትን ለሚፈልጉ ምዕራፍ 3 ላይ መስፈርቱን አወጣ። ማንም ኤጲስቆጶስነትን ቢፈልግ መልካሙን ስራ ይመኛል አለ። ምክንያቱም በዛ ዘመን አንድ ኤጲስቆጶስ የሚሆነው በፍላጎት ነው። ለምን ስንል ዘመነ ሰማዕታት ስለነበረ በመጀመሪያ የሚሰየፈው ኤጲስቆጶሱ ነው። ስለዚህ አንድ ኤጲስቆጶስ እድሜ 3 ወርና 6 ወር ላይሆን ይችላል። ዛሬ መሳፍንትነት ነው። ዛሬ ምቾት ነው። ቢፈልግ ቢባል ማን ይቀራል? በዘመነ ሰማዕታት ግን ውድ ነበረ። መልካምን ስራ ይመኛል ካለ በኋላ ግን ህይወቱን ይዘረዝራል። ይሄን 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 ማሟላት አለበት ይላል። ወገኖቼ ቅባት ሲመጣ እንጂ ራሳችን ላይ ስናፈሰው ቅባት አይሆንም። ይገባኛል ስንለው በፍጹም አይሆንም። ሹመት ሿሚው ሲመርጠን ነው። ግልጽ ነው የምናገረው። ሌላው አሁንም ስህተት ምን ነበር ስንል የፍልስፍና አስተሳሰብ ነው። በምዕራፍ 4 ቁጥር 1 እስከ 5 ላይ እንደምናገኘው የፍልስፍና አስተሳሰብ እነኚህ የእውቀት ሰዎች የሚባሉ ግኖስቲካውያን የቤተ ክርስቲያንን የመጀመሪያ ዘመን ጉዞ በብርቱ ታግለዋል። እነኚህ የእውቀት ሰዎች ከግሪካውያን የፈጠራ የአማልክት ትምህርት በተቀነጫጨቡ ትምህርቶቻቸው ቤተ ክርስቲያንን ያውኳት ነበረ። እነዚህ የግሪካውያን የአማልክት ትምህርት አብይ አምላክና ንዑስ አምላክ የሚሰጥ ነው። አብይ አምላክ ከፍ ያለ፣ ረቂቅ፣ ሩቅና ከፍጡር ጋር ምንም ግንኙነት የሌለው ነው። ቅዱስም ነው። ንዑስ አምላክ ግን ክፉና በዓለም ላይ ያሉትን ክፋቶች ሁሉ ፈጣሪ ነው። ለምሳሌ ጨለማን፣ ክረምትን የፈጠረ ይሄ ንዑስ አምላክ ነው። በዚህ ምክንያት ክርስቶስ በስጋ እንደመጣ አይቀበሉም። ምክንያቱም ግዙፍ ነገር እርኩስ ነው ብለው ያምናሉ። ግዙፍ ነገር ብቻ አይደለም፣ መመገብ እርኩስ ነው ብለው ያስባሉ። ማግባትም እርኩስ ነው ብለው ያስባሉ። ይሄ ትምህርት በአሕዛብ አብያተ ክርስቲያናት ትልቅ ፈተና ነበረ። ምክንያቱም ከአሕዛብ ወደ ክርስትና የመጡ የዚህ ፍልስፍና ተገዢዎች ነበሩ። አንዳንዴ ትምህርቱ ብቅ ይልባቸዋል፣ አንዳንድ ጊዜ ደግሞ ከወንጌል ጋር እናስታርቀው ይላሉ። ቶሎ አይለቅም አይደል ልማድ። አንዳንዱ ከጣዖት ይዞት የመጣውን፣ አንዳንዱ ከፍልስፍና ይዞ የመጣውን ከወንጌል ጋር እናጋባ ይላሉ። ወንጌል ደግሞ የክርስቶስ ብቻ ሙሽራ ናት። ስለዚህ ግጭቶች ይፈጠራሉ። ምዕራፍ 4 ይህን ይገልጣል። መንፈስ ግን ይላል በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚያቃጥሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። የግኖስቲካውያን አስተሳሰብ ነው። አንዳንድ ሰዎች ይህንን ለመነኮሳት ይጠቅሳሉ። እንዴ መነኮሳት አይደሉም የሚያጋቧችሁ? ተክሊሉን የሚፈጽሙት እነሱ አይደሉም? የሚባርኩት እነሱ አይደሉም? ትዳሩ ቆሞ እንዲህ የሚመክሩት እነሱ አይደሉም ወይ? ድንግልና ሕይወትን መጽሐፍ ቅዱስ አይነቅፍም። ምርጫ ነው። ማግባት ነው ፍላጎት፣ ማግባት ነው፣ ይቻላል። የድንግልና ሕይወት ደግሞ የሚፈልግ ካለ ተገኝቶ ነው፣ ጥሩ ነው፣ ይቀጥል። ይሄ ብዙ ጊዜ ለዚህ ይጠቀሳል። ነውር ነው፣ ነውር ነው ወገኖቼ። እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም እያለ ይቀጥላል። ስለዚህ ይህን የፍልስፍና አስተሳሰብ ለመግራት ለማረም መልእክቱ ተጽፏል። መፍትሄው ምንድን ነው ስንል በዚሁ ክፍል ላይ እንደምናየው እግዚአብሔርን መምሰል ነው። ከፍልስፍና አስተሳሰቦች ለመዳን መፍትሄው እግዚአብሔርን መምሰል ነው። ሰው ፍልስፍና ውስጥ የሚገባው ለምንድን ነው? ዘመን አመለጠህ እንዳይባል ነው። እገሌ የገባው ነው ለመባል አይደለ ወገኖች? ይሄ እኮ ነው። ዛሬ ዓለምን ለዓለም ክርስቶስን ከመስጠት ዓለምን ከቤተ ክርስቲያን ጋር ለማጋባት የሚተጉ ብዙ መንፈሳዊያን ሰዎች አሉ። ሳይንስና መጽሐፍ ቅዱስ እንዳይቃረን እንቅልፍ ያጡ ሰዎች አሉ። ይቃረን። ይሄ ሰው ደረስኩበት የሚለው ነው፣ መጨረሻው ውሸት ሊሆን ይችላል። ይሄ ዘላለማዊ ነው። እንደውም በመቃረኑ የምንደሰተው። እኛ የተላክነው ሰውና እግዚአብሔርን ለማስታረቅ እንጂ ሰውና ዘመንን ለማስታረቅ አይደለም። እግዚአብሔርና ዘመንን ለማስታረቅም አይደለም፣ አይደለም። ስለዚህ የፍልስፍና መድኃኒቱ እግዚአብሔርን መምሰል ነው። አንድ ሰው በዚህ በዓለም የመገናኛ ብዙሃን ሲጠየቁ በአሜሪካ ውስጥ የሚኖሩ የወንጌል ሰባኪ ናቸውና ጋዜጠኛው እርሶ ዶክተር ኖት፣ እርሶን የሚያህል ሰው ዮናስ በዓሣ አንበሪ ሆድ ውስጥ አደረ ብሎ መጽሐፍ ቅዱስ ሲጽፍ እንዴት ያምናሉ አላቸው። የኔ ወንድም አሉ፣ መጽሐፍ ቅዱስ ዮናስ በዓሣ አንበሪ ሆድ ውስጥ አደረ አይደለም፣ ዓሣ አንበሪ በዮናስ ሆድ ውስጥ አደረ ቢል ይቀበላል አሉ። አዎ እግዚአብሔር ያለው ይበልጣል። ምን አየነው እኮ ወገኖች፣ የፍልስፍና የቴክኖሎጂ የሳይንሱ የመጨረሻ ውጤት እኮ መጨራረስ እኮ ነው። ዓለም ሰልጥና እንደዚህ ከሆነች ባትሰለጥን ምን ይቀርብን ነበር? ምንም አይቀርብን ነበር ወገኖቼ። የተቀራረብን ይመስለናል። አብረን ስላወራን ነው አይደለም። በጣም ተራርቀናል። በጣም ተራርቀናል። ሰው ቴክኖሎጂውን የሚጠቀምበት ባልና ሚስት ከማውራት ሩቅ አገር ካለው ጋራ ከመንፈስ ጋር ነው የሚያወሩት። ከማያውቁት ሰው ጋራ አጠገብ ላለው ቃል አልቆባቸዋል። ከማያውቁት ጋራ ግን የቤታቸውን የኑሯቸውን ዝርዝር ያወራሉ። ሐሰተኛ ኑሮ እንድንኖር ነው ያደረገን። የማስመሰል ኑሮ እንድንኖር ነው ያደረገን። እግዚአብሔርን መምሰል ግን ከፍልስፍና ከዘመን ተጽዕኖ ያድናል።
አረ እሱም መስለን ወገኖቼ እንደው ምንም በሆንን ሞኝም በተባልን እብድም በተባልን። አንድ ሰው እዚሁ ክፍለ ሀገር ላይ ነው እና ጀርባቸው ላይ እኔ የክርስቶስ ሞኝ ነኝ የሚል ጽፈው ይጓዛሉ። ዝም ብሎ ጊዜ ሞኝ ተብለው ነው። ግን ሞኝነታችን ለማን ነው? ለክርስቶስ ነው። ለክርስቶስ ነው። ስድስተኛው ስህተት ምንድን ነው ስንል ቤተሰቦችን አለማሰብ ነው። ምዕራፍ 5 አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ብዙ ጊዜ ወደ መንፈሳዊ ዓለም ስንመጣ የስጋ ቤተሰቦቻችንን እንረሳለን፣ ወላጆቻችንን እንዘነጋለን። እንደውም ለመርዳት እኛ የምናምነውን እንዲያምኑ እናስገድዳለን። ወገኖቼ ወላጆቻችሁን መቀበል ያለባችሁ ያለ መስፈርት ነው። ያለ መስፈርት ነው የተቀበሏችሁ። ያንን ቆሻሻ እያጸዱላችሁ ያለ መስፈርት መቀበል ያለባችሁ። ወላጆቻችሁ ምንም ሊሆኑ ይችላሉ። ከእናንተ አስተሳሰብ ሩቅ ሊሆኑ ይችላሉ። እናንተ ግን አንድ ግዴታ አለባችሁ፣ የመርዳት ግዴታ አለባችሁ። ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ ቅድስት እናቱን ያሰበው ለምን ይመስላችኋል? በሚታሰብላችሁ ሰዓት ብትሆኑ እንኳ ለወላጆቻችሁ ማሰብ አታቁሙ ሊለን ነው። በጭንቅ ብንሆን፣ በእስር ብንሆን፣ ለሞት ብንጋፈጥ እንኳ ወላጆቻችንን ማሰብ አለብን። ዛሬ ብዙ ሰው የእሱን ማዕድ ሌሎች እያድፋፉት ለገዛ እናቱ መርዳት ያቃተው ስንት ሰው አለ። ግን ክርስቲያን ነው የሚባለው ወገኖቼ። ከተረፈው ሀብት በረከቱ ለወላጆቹ ለመስጠት ሚስቴን ላስፈቅድ ባሌን ሊያስፈቅድ የሚል ስንት ሰው አለ ወገኖቼ። እግዚአብሔር ያድንን። አዎ እያላችሁ ሴቶችም እያላችሁ የባላችሁ እናት አይወዱኝም እያላችሁ የምትከለክሉ ከሆነ እግዚአብሔር ይጠይቃችኋል፣ በልጆቻችሁ ይከፍላችኋል። አይወዱኝም መብታቸው እኮ አለመውደድ። ያገባሽው ልጃቸውን ነው። ሰው ፈቅዶ ነው የሚወደው። በግድ መውደድ አለ እንዴ? ሐቀኛ እኮ ስለሆኑ ነው። ስላልመረጡሽ በቃ አልወደዱም። የምናደርገው ስራ እንዲወዱን የሚያደርግ ነው እንዴ? አለመስፈርት ነው። እንደዚሁም ባሎች የሚስቶቻችሁን ወላጆች ልትረዱ ይገባቸዋል። ያውም በስውር ልታደርጉት ይገባቸዋል። የእሷ እናት ያንተ እናት ነች። የእሱ እናት ያንቺ እናት ነች። እናትሽን ከነ አመሏ ተሸክመሻል። የእሱንም እናት ከነ አመል መሸከም ያስፈልጋል። በዚህ የሚፈተኑ ብዙ ክርስቲያኖችን እያየን ያለ ነው። እነኚህን እኛ ብናገለግላቸው ለምንም አይሆኑንም ወገኖቼ። ለወላጆቻቸው ያልሆኑ እኛን ከማጥፋት አይመለሱም። ስለዚህ አገልጋዮች ቆም ብለው መጠየቅ አለባቸው። ለወላጆች ያለ የፍቅር ልብ ምን ያህል ነው? ቤተ ክርስቲያንም ግን መቆም የለባትም። ዝቅ ብለን እንደምናነበው አረጋውያንን እናት አባቶችን የሚረዳ ተቋም ማቋቋም አለባት። ምክንያቱም ወንጌሉ አንዱን ጥሎ አንዱን አንጠልጥሎ መሆን የለበትም። የሚገባውን ነገር ይዘን መጓዝ አለብን። ሰባተኛው የተነቀሰው ስህተት ምንድን ነው ስንል ገንዘብን መውደድ ነው። ምዕራፍ 6 ቁጥር 10 ገንዘብንም መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ነው የሚለው። ገንዘብን መውደድ የክፋት ምንድን ነው? ስር ነው። የክፋት ስር ነው ወገኖች። መቼም ሰው የገንዘብ ፍቅርን ድል ከነሳ ነው ሌላው ኃጢአት የሚከብድ አይደለም። ሁላችንም ሁለት ጌታ በዓለም ላይ አለ ብንባል እግዚአብሔርና ሰይጣን ነው የምንለው አይደለ? መጽሐፉ ግን እግዚአብሔርና ገንዘብ ነው የሚለው። ለሁለት ጌቶች መገዛት አይገባችሁም ሲል ገንዘብ በዓለም ላይ ከእግዚአብሔር በላይ ተከታይ አለው። ሰው ለገንዘብ ይሞታል፣ ይገላል። ይሄን ድምጽ የምትሰሙት ሃይማኖት ጋር እኮ ነው። ሰው ለሃይማኖቱ ይሞታል። ለሃይማኖት የሚሞት አሁን ዛሬ አይገኝም። ለሃይማኖት የሚኖርም እየጠፋ ነው። በእርግጥ አንዳንዶች አሉ እግዚአብሔር ያደላቸው። ለገንዘብ የሚሞት ግን በደንብ መቁጠር እንችላለን። ወጣ ሳንል ብዙ እናገኛለን።
ለገንዘብ እናቱን የካደ ስንት ሰው አለ? አባቱን የካደ ስንት ሰው አለ? ወንድሙን የካደ ስንት ሰው አለ? ባልንጀርነቱን የቀበረ ስንት ሰው አለ? ሃይማኖቱን የካደ ስንት ሰው አለ? ሰው በገንዘብ ላይ ያለው ፈተናን ካሸነፈ ሌላው ፈተና የሚከብደው አይደለም፣ የሚከብደው አይደለም። ስለዚህ በጢሞቴዎስ መልእክት ውስጥ እነዚህ ሰባት ስህተቶች ይነቀሳሉ ማለት ነው። መፍትሄው ምንድን ነው? ገንዘብን በሚመለከት ላለው ፈተና መፍትሄው መስጠት ነው ወገኖቼ፣ መስጠት ነው። እግዚአብሔር የሰጠን አንደኛ ለአገልግሎት እንድንሰጥ ነው፣ ሁለተኛ ለራሳችን እንድንጠቀም፣ ሶስተኛ ሌሎችን እንድንረዳበት ነው እንጂ አስቀምጠን እንዲያቃዠን አይደለም። አይደለም ወገኖቼ፣ በሽታ ነው የሚሆንብን፣ እረፍት ነው የሚነሳን። መፍትሄው ምንድን ነው ስንል ለሚገባቸው እኛ ለምናስፈልጋቸው ሰዎች መስጠት ነው፣ መስጠት ነው። እንዴት መሰላችሁ ጉዳዩ ወገኖቼ? እግዚአብሔር ከላይ በረከትን እንደዚህ ይወረውርናል፣ በእጃችን እንይዛለን። ሁለተኛውን ለመልቀቅ እግዚአብሔር ይሄን አቀብሉ ይለናል። ስለዚህ ካልሰጠን ያቹ መጀመሪያ የተሰጠችን እጃችን ላይ ታረጃለች፣ እጃችን ላይ ታልቃለች። የምንሰጠው ሌላ አዲስ ለመቀበል ነው። መስጠት መክሰር አይደለም፣ መስጠት መባረክ ነው። በአዲስ የእግዚአብሔር በረከት ውስጥ መግባት ነው። ምስጋና ለእግዚአብሔር ይሁን። ቀሪውን ትምህርት በሚቀጥለው ክፍለ ጊዜ እናያለን። ስላስተማረን በእውነት እግዚአብሔርን እናመሰግናለን። እየጸለይን እንፈጽማለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። ለደግነትህ ዳር የለህም፣ ላሰጣጥህም መሳይ የለህም። የእኛ ጌታ ተመስገን። ስለሰጠህን ጊዜ በጎ ስለሆነው በረከትህ ክብር ምስጋና ለገናንነትህ ይሁን። እንደ ቸርነትህ በዚህ ቃል ውስጥ ደግሞ ሕይወታችንን ስላረምክ፣ ስለሞረድክ፣ ስላሳየህን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በጣም ቀላል የሆኑትን እነዚህን ልንኖራቸው ፈቃድ ብቻ የሚያስፈልገንን ያንተን ምክሮች ደግሞ እንድንኖራቸው እንድንፈጽማቸው ጸጋህን አብዛለን። እሺ ባይ ልብ ፍጠርልን። ጊዜውን ሰዓቱን በመንፈስ ቅዱስ ተረከብ። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።